ጽግዬ እንግዲህ ዛሬ በጣም አዝናለች። በጣም ሸልችቶኛል፣ የእናንተ ዲራማ አልፈልግም፣ በቃኝ፣ አሁንስ ይበቃችኋል ድራማችሁ ብላለች። ሸልቸኝ ብላለች። በእውነት እውነት ለመናገር ይሸለቻል እንዴ! ምን ሆነ ነው ዳኒ ግን? የዳኒ ቅሌት ነው ይሄ ቅሌት፣ እውነት በጣም ቅሌት ነው። ምክንያቱም የተከበርክ ሰው እንዴት ነው ብዙ ህብረተሰብ ትንሽ ትልቅ ሳይል የሚያከብርህ ሰው ነህ። ትልልቅ ሚዲያ ላይም ቀርበሃል። እንደሚታወቀው ወይም እንደምናውቀው በጣም ትልልቅ ሚዲያ ላይ ቀርበህ ስትናገር ነበረ። እንዲሁም ከጽጌ ጋር ያላችሁ ሆነ ብዙ ነገሮች ስታጋራን ነበረ እና ዛሬ ለምን እንዲህ ሆነ? ለማንኛውም ሁሉንም ለእናንተ ትቻለሁ። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። በመጀመሪያ ያው like ያላደረጋችሁ like አድርጉ፣ subscribe ያላደረጋችሁ subscribe እያደረጋችሁ እየቆየንም ቢሆን ብቅ እንላለን። እንደዚህ አንዳንዴ አስተያየታችሁንም ከታች ስጡት። እውነት ለመናገር እኔ በዳኒ አዝኛለሁ። ምክንያቱም ዛኔ ብር እንደዚህ ያደርጋል እንዲ አያደርግም። ይህን ያህል አይታችሁታል፣ ብር መቶ አይታችሁታል። እናንተ በአደባባይ ወጥታችሁ ምን ያህል ብር እንዳገኛችሁ ወይ ደግሞ ምን ያህል ጥቅም እንዳለው ተናግራችኋል። በቂያችሁ ነው። ሰው ያላችሁ ህዝብ ራሱ ተከታያችሁ የሚወዳችሁ ህዝብ ራሱ በቂያችሁ ነው። የትኛውን ህብረተሰብ ልብ ለመሳብ ነው አሁን ይሄ ማለት የተጃጃለ ፊልም ወይ ድራማ ውስጥ የገባችሁት? በእውነት ያከበራችሁን ህብረተሰብ እንድትናቁ አደረጋችሁ። እኔ በራሴ ነው የምለው ይሄንን ተንቃችኋል። አሁን ይህ ምንድን ነው? የህፃን ልጅ ጨዋታ ቃቃ ጨዋታ ነው እንዲህ የያዛችሁት በህብረተሰቡ ላይ። በነገራችን ላይ ህዝቡም ቃቃ ጨዋታ ወዳል ወይ ደግሞ ዲራማ ስንት አሁን እኔ ደግሞ ከሁሉም የሚገርመው ደግሞ ምንድን ነው አረብ ሀገር ያሉ ሴቶችና ወይ ልጆች የምራችሁን ነው ጽጌን ዳኒና ማን ነው ሩታና አብርሽ ስለተጣሉ ብላችሁ የምታለቅሱ ሰዎች የምር ጤነኛ ናችሁ? ግን ጤነኛ ናችሁ? ጤናችሁ መመርመር አለበት እናንተ ማለት ነው። የምር አሁን ሚዲያ ላይ ላወቅኩት ሰው ባልና ሚስት ተጣሉ ብዬ ላለቅስ ነው? ኧረ ተው ግን ተው፣ ራሳችሁን ሁኑ። እንዲሁ አሁን በአሁን ሰዓት እዚህ ሚዲያ ላይ የሚያስለቅስ ስንት ነገር አሉ። ታሞ የሚያለቅሱ አሉ። አገር ተረብሾ ሰላም አተን ሰው እየሞተ ሰውን ሞት እንደ ንፍሮ እየታፈሰ የሰው ሞት እንዲህ ብዙ የሚያስለቅሱ ነገሮች ህይወት ራሱ ታስለቅሳለች። በአሁኑ ሰዓት ኑሮ ታስለቅሰናለች። እንዲህ አሁን እኔ አንድ በእኔ በራሴ በሚሸቅልብኝ ግለሰብ ሰው እንትን አለ ብዬ ኑሯቸው ሊጋጭ ነው ወይ ተጣሉ ብዬ የእውነት እውነት እንበይ ሊወጣ ምን የመጃጃል ነው። በጣም ተጃጃላችሁ። በጣም የሚያስጠላ እኔ ቲክቶክ አብሶ በጣም የጠላሁት እንትን application ቢኖር ቲክቶክ የጠላሁት። ምንድን ነው መጃጃል? ራሳችሁን ለምንድን ነው የማትሆኑት? እነ ዳኒም እና አብራችሁ ከተጃጃላችሁ። በነገራችን በጣም የተጃጃላችሁ አስጠላችሁ። አሁን በእውነት እጅ እጅ ብሏችኋል። ሰው ራሱ ሰልችቷችኋል። አሁን በነገራችን ላይ አክትፍ ብሎ እስከሚጠላችሁ ድረስና እስከሚወጣላችሁ ድረስ ነው ሰው እየተከተላችሁ ያለው አሁን እውነት ለመናገር ምክንያቱም ሰው ሁሌ ድራማ መጫወት በሰው ላይ ቃቃ መጫወት ይደብራል። በጣም ነው የሚደብረው። ሰው በቃ የሆነ ሰዓት እኮ የሆነ ነገር ተጫወታላችሁ፣ በቃ ያ ነገር ሲያልፍበት ስፈምሱ ደግሞ ሌላ የራሳችሁን idea አምጥታችሁ መስራት ነው። ሰው ደግሞ በቂ የሆነ ህብረተሰብ ተከታይ አላችሁ፣ በቂ የሆነ ተመልካች አላችሁ። ከ100,000 በላይ 200,000 በወር አግኝታችሁ በአንድ ቪዲዮ ይህን ያህል ከሰራችሁ እኮ እንዴ ይዞ የሚከፍለው ብር እኮ ኃይለኛ ብር እኮ ነው የሚከፍላችሁ። በቂ ነው በቃ እሱ። እንዴ ምንድን ነው ይህን ያህል የህብረተሰቡ ንቀታችሁ መናቃችሁ ይህን ያህል አይደብርም? እንዴ እኔ የተከበረ ሚዲያ ላይ እኮ ወጥታችኋል። ትልቅ ሚዲያ ላይ ዓለም የሚታወቅበት ችግረኛ የሚፈታበት እንዲሁም ደግሞ በቃ እንዴ ህጋዊ የሆነ ሚዲያ ላይ ወጥታችሁ እኮ ቃላችሁን ሰጥታችኋል። ሁለታችሁም ቢሆን ሁለታችሁም ወገን እውነት ጽጌ ያሳዘነችኝ። አሁን በቃ እኔ ሞራኔ እየተነካ ነው፣ በእኔ እየተጫወትክ ነው እስከምትል ድረስ እንዴት ነው በቃ በጣም እስከምታዝን ድረስ እሷም ጨዋታ ውስጥ ገብታበት ነበር፣ ግን በቃኝ አለች። አሁን እሷ በቃኝ ጨዋታችሁ ይበቃችኋል እስካሁን ድረስ ካፏ አምልጧት ነው በእርግጥ የሆነው ካፏ ያመለጠ ነገር ነው። እስካሁን የተጫወታችሁት ይበቃችኋል በቃን አለች እሷ። ካፏ ያመለጣት ስለሆነ ምንም ማድረግ አይቻልም። እነሱ ያው እሱም እሷን ነው የምፈልገው። ይሄ አሁን ይህ ትምህርት ይሆናል።
ይህ አሁን ለትውልድ ትምህርት ነው። ይሄ ቪዲዮ እኮ ነገ ትውልድ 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 ያየዋል። ይሄ ዘመን ትውልድ የሚሻገር ነው እና ይሄንን አሁን ከእናንተ ምንድን ነው የሚማረው ትውልዱ? የቃቃ ጨዋታ ቃቃ ጨዋታ ነው እኮ የምትጫወቱብን በእውነት። ህዝቡ ራሱ ዝም ማለቱ ራሱ የህብረተሰቡ አብሯችሁ የሚኖረው ማለት ነው። ህዝቡ የሚዲያውን አይደለም ዝም ብሎ እሱ ወዳገኘበት የሚያጨበጭብ ሚዲያውን አይደለም ብለው አብራችሁ የሚኖር ህብረተሰብ ምንድን ነው የሚለው? አንድ አፓርታማ ላይ የምንኖሩት ምንድን ነው የሚለው? ቤተሰብ ለምን እንትን ብለው አይነግሯችሁም? በእውነት በጣም በቃ አትጫወቱ በህዝብ። ይህ ሰው ብር እኮ እንደዚህ ይደፍናል እንዴ? ጭንቅላት የምር ይደፍናል። እንግዲህ ስላላገኘሁት አላውቀውም መድፈኑ፣ ግን ደፍኗችኋል። እናንተ የእውነት ደፍኗችኋል። አስተሳሰብን የሚቀይር ብር እኔ ያየሁት ቢኖር እናንተ ቡታጅራ ሰዎች ላይ እና እናንተ ጋር ነው ያየሁት። በእርግጥ ማይ ቡታጅራ ስራ ቢዝነስ እየተሰራ ነው። ሰው ቢዝነስ ነው በቃ። ሚዲያ የሚያውቁ በ system የሚጠቀሟቸው ይህንን እንትን ህዝብ የሚበላ ሰው ቢኖር ቡታጅራ የነቃ ህዝቡ ምን መብላት እንዳለበት እንዴት መብላት ያለበት የሚያውቅ ሰው ማነው ብትሉ ቡታጅራ። ታዲያ ህዝቤ ሁሉ እንደው ለእናትሽ እዛ ስታለቅስ ሽሮ አሮባት ለእናትሽ ልከሽ የእናትሽን እንባ አብሺ። በመጀመሪያ አትነፍርቂ ንፍርቅ እያንዳንድሽ ሲጀመር ምን እናንተ ተነግሯችሁ እንኳን የማይገባችሁ ናችሁ። ለነገሩ እንደናንተ አይነታችሁ ናችሁ የምታለቅሱትና ሰው ለታመሙ አልቅሱ፣ ለሞቱ ላዘኑ አባቶቻችን እናቶቻችን ለገዳም ቁጭ ብሎ ለሚያለቅሱ ስንት ስንት የሚለቀስለት ህዝብ አለ። ኑሮ ራሱ ያስለቅሰናል። ይሄ ኑሮ ይሄ የመከረኛ ኑሮ እንደዚህ በእሳት በሙቀት የሚያቃጥለን ኑሮ ራሱ ያስለቅሳል። ደግሞ ለአንድ ለሚሸቅልብኝ በእኔ ራሱ ቢዝነስ እያገኘ በሱ ደግሞ ላልቅስ እንዴ? ደግሞ እኔ የምትገርሙ እኮ ናችሁ። እኔ በምን አይነት ቃል እናንተን እንደምትገለጹ ራሱ እኔ አላውቅም። እንባው ራሱ እንዴት ነው የሚመጣላችሁ? አሁን እውነት እናንተ ሰው ወዳጅ ናችሁ? እናንተ ሰው ወዳጅ አይደላችሁም። በነገራችን ላይ አሽቃባጮች ናችሁ። ሰው ያለቀሳችሁትን ሰዎች ነው ያልኩት። ታዲያ የምታለቅሱ ወይ እንደዚህ ሆነ ወይ እንደዚህ ሆኑብን እንትና እንዲህ ሆኑብን ተጣሉብን ብላችሁ ያለቀሳችሁ ሰዎች አሽቃባጮች ናችሁ እንጂ ወዳችኋቸው አይደለም። በነገራችን ላይ አንዳችሁም ወዳችሁ ምናችሁን አይታችሁ ወዳጃችኋቸው already ስለሚሸቅሉባችሁ ነው ወደዳችኋቸው። በቃ እንዴ እንዲሁም የምር እውነታችሁን ነው ግን እንባችሁ የወጣው ወይስ ቃሪያ ተቀብታችሁ ነው አይናችሁን ስር? እኔ በጭራሽ ላምን አልቻልኩም። ብቻ እያላያችኋቸው ካላችሁ ያችሁ አስተያየቴ ከከፋችሁ ደግሞ sorry። ሰው እኔ ትክክለኛውን ነገር ነው የተናገርኩት።